ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? ዛሬ በራስ መተማመን የሚለውን ባህሪ በጣም ብዙ ተባለለትና ብዙ ነገር አዳመጥኩኝ፣ ብዙ ነገር አዳመጥኩኝና ራሴን ፈተሽኩት። በመጀመሪያ ደረጃ ራሴን ከፈተሽኩት በኋላ የራሴ አመለካከት በጣም ብዙ ወደ አይምሮዬ ብዙ ነገር መጡብኝ እና ይሄ ነገር ብዬ በተለይ ለኛ ለኢትዮጵያኖች፣ በኢትዮጵያ ተወልደን ላደግን፣ እስከ ጉርምስና ወይንም ደግሞ ያው በወጣትነት ጊዜያችን በኢትዮጵያ ላሳለፍን ሰዎች already ባህሪያችንን ሰርተን ጨርሰነዋል በተለያየ አገር ከመሄዳችን በፊት። እና እኛ እዚህ የፈለገ በጉልምስና ጊዜያችን ብንመጣ፣ የፈለገ ዓመት ብንቀመጣ፣ እንዴት አድርገን ነው ይሄንን ነገር self confidence የሚባለውን ነገር ወይም ደግሞ በራስ መተማመን የሚባለውን ባህሪ build up የምናደርገው በራሳችን ላይ፣ ወይም ደግሞ እንዴት አድርገን ነው ይሄንን ባህሪ በራሳችን ላይ የምንገነባው ብዬ ሳስብ በጣም በእውነት በጣም ብዙ ነገር ወደ አይምሮዬ መጡ። ያደግንበት society በጣም ብዙ ትልቅ፣ ከፈለግንም ጫና ብለን መጥራት እንችላለን። ከበድ ቢልም ቃሉ ግን እውነተኛው ሀቁ ባህላችን ትልቅ በጣም strict የሆነ ነው። ሃይማኖታዊ ባህላችንም አለ። የ society ው የኑሮ አኗኗር ዘይቤ አለ። ከዛ ነገር ወጣ ያለ ነገር ማድረግ በቤተሰቦቻችን አይፈቀድልንም። እኛም በባህሪያችን ቤተሰቦቻችንን ስማቸውን እንዳናስጠራ፣ ራሳችንንም ደግሞ ከ society ው እንዳናወጣ፣ ወይንም ደግሞ በተለያየ አይነት ሁኔታ እሷ እሱ ተብሎ ጣት እንዳይጠቆምብን በጣም በቃ ፈርተን ወይንም ደግሞ ተጠንቅቀን በብዙ አይነት ሁኔታዎች ውስጥ ነው ያደግነው። ማለት መልአኮች ነበርን እያልኩኝ አይደለም፣ ግን የፈለገ ነገር ቢሆንም ያ ከልጅነታችን ጀምሮ የተሰጠን ስነ ምግባር ከውስጣችን አልወጣም። አሁን ሴት ልጅ እንዴት ብዬ በእኛ ብሔረሰብ ባደግንበት፣ አሁን ተቀይረው ሊሆን ይችላል። እኛ ባደግንበት like በእኛ ጉልምስና ወቅት ጊዜ እንዴት ነው ሴት ልጅ ካካካካካ እያለች እንደዚህ ትልቅ ሰው በተሰበሰበበት በቃ የምትስቀው? እንደ ነውር አይደለ እንዴ ተብሎ ነው ሰው የሚያያት። ወይንም ደግሞ ደረቷን ነፍታ እንዴት ነው ከትልቅ ሰው ጋር የምታወራው? Like እንዴ disrespect ነው የሚመስለው። ስለዚህ እንዴ ኧረ ስነ ስርዓት ያዥ፣ እንዴ ነውር አይደለም እንዴ ምንድን ነው ተብሎ በቃ በአይን እንትን ተብለን በቃ ተቆጥተን ምናምን ነገር ነው ያደግነው። ወይ ደግሞ እንዴ ሰብሰብ ብለሽ ተቀመጭ እንጂ፣ ወይንም ደግሞ ኧረ እንደዚህ ሰላም አይባልም፣ በስነ ስርዓት ጎንበስ ብለሽ ሰላም አትይም እንዴ፣ ወይንም በቃ ይሄ ትዝ የሚሉኝ ገብቷችኋል። በቃ በቃ በጣም አይባልም፣ ዝም በይ እንዴ፣ ትልቅ ሰው ሲያወራ ምንድን ነው ጥልቅ ጥልቅ ማለት፣ እንዴ ነውር አይደለም እንዴ ምናምን ተብለን ነው ያደግነው። እና ያ ሁሉ የቤተሰብ ስነ ምግባር፣ የ society ው ስነ ምግባር፣ የሃይማኖታዊ ስነ ምግባር ተጭኖብን እንዴት አድርገን ነው ያንን ሁሉ balance አድርገን እንደገና በራሳችን ላይ self confidence build up የምናደርገው? ትንሽ ከበድ ይላል ለኛ ለኢትዮጵያኖች። እና አንዳንዴ motivated የሚያደርጉ ነገሮች ሲነገሩ ለማን ነው እነዚህ motivated የሚያደርጉት word ኦች? ለ Europe ወይም ለተለያዩ ለሰለጠኑ ሀገሮች የተወለዱ ልጆች ከሆነ በአንዴ ነው አይምሯቸው ውስጥ click የሚያደርግላቸው። ለእኛ ግን በእንደዚህ አይነት society ውስጥ አድገን ለኖርን ለእኛ ትንሽ ከበድ ይላል ያንን ነገር build up ለማድረግ፣ unless በልጅነታቸው ከተለያየ situation አንጻር ወዲያው ኃላፊነት ውስጥ የገቡ ሰዎች፣ ወዲያው ወደ በቃ ቤተሰብ ማስተዳደር፣ ወዲያው የተለያየ አይነት ከባባድ ሁኔታ ውስጥ ያለፉ ሰዎች ገና በልጅነታቸው ከአቅማቸው በላይ የሆነ ኃላፊነት ስለደረሰባቸው ያ ኃላፊነት በቃ እንደ ትልቅ ሰው እንደ ትልቅ ሰው ያለ እድሜያቸው ሆነው ሲኖሩት ሳያስቡት በጣም ጠንካራ የሆነ በራስ መተማመንን ከጊዜ ብዛት አዳብረውት ሊሆን ይችላል። እንደዚህ አይነት የተለያየ በሰዎች ላይ የምናየው በራስ መተማመን ባህሪዎች አሉ። በጣም የሚደነቁ በራስ መተማመን ባህሪዎች አሉ። በኢትዮጵያ society ኢትዮጵያ ውስጥ ተወልዶ ላደገ ልጅ የትኛው ቤተሰብ ነው ልክ በተለይ ሰለጠነው ሀገር እንደሚደረገው መድረክ የሚሰጠው፣ ቆይ እያወራ ነው፣ ምን ልትል ፈልገህ ነው ምናምን ተብሎ ትልቅ ሰው ወሬውን አቋርጦ ልጅን የሚያዳምጠው፣ ወይንም ደግሞ ልጅ መርጦ ልጅ የሚለው ተሰምቶ ልጅ መብቱ ተጠብቆለት ምን ተብሎ ምናምን የሚታደገው? ምክንያቱም በእንደዛ ሆነው መብታቸውን እያስከበሩ ከልጅነታቸው የኖሩ ልጆች እና እንደኛ አይ ቤተሰብ ይከፋዋል ብለን ያደግን፣ ማለት ብዙ የምንጠይቀው ጥያቄ እያለን ወይንም ደግሞ እንደዚህ እንዴት ይሄ ሊሆን ይችላል ብለን የምንለው ነገር እየፈለግን፣ በቃ ለቤተሰቦቻችን ካለን ፍቅር፣ ለቤተሰቦቻችን እነሱ ለእኛ የከፈሉልን ውለታ በጣም ስለሚከብደን፣ እንዲህ ብላት እጎዳታለሁ እናቴን ወይንም አባቴን ብለን ተጠንቅቀን ያደግንበት ሰዎች ላይ እንዴት አድርገን ነው ሁለቱን compare የምናደርገው? ትንሽ ከበድ ይላል ለእኔ ዝም ብዬ ሳስበው ማለት ነው። ማለት እውቀቱ እያለን ወይንም ደግሞ አቅሙ እያለን ወይንም ደግሞ ያንን ነገር manage ማድረግ እየቻለን እንዴት አድርገን ነው እኔ ይገባኛል ብለን መርጠን የምንፈልገው ቦታ ላይ ለመድረስ የምንጋፋው? ምክንያቱም by the end self confidence የሚያስፈልገን መብታችንን ለማስከበር፣ አላማችንን ግብ ለማድረስ፣ የተለያዩ የተለያዩ ነገሮችን በራሳችን በመተማመን face እያደረግን ኑሯችንን ወደ ተሻለ አይነት success ለመምራት ነው አይደለ? እኛ ግን በጣም በብዙ ይሉኝታ ያደግን ሰዎች ስለሆንን ያንን ነገር ምን ያህል በእኛ ላይ build up አድርገነዋል ብዬ ሳስብ ከራሴ ስጀምር ትንሽ ከበድ ይላል። ምክንያቱም ባህላችንን በጣም እንወዳለን፣ ቤተሰቦቻችንን በጣም እንወዳለን። የተደረገልንን ውለታ በጭራሽ እንትን አንለውም። ስለዚህ ያንን ነገር ውስጣችን ይዘን ትንሽ space ፈልገንለት self confidence የሚባለውን ነገር ደግሞ እንትን ለማለት ትንሽ ይከብዳል። ቢኖረንም በገሃድ አናውጣውም። ማለት እየፈለግን አንልም። ማለት መብታችን እንደሆነ እያወቅን አንልም። ለምን ብንል ለእኛ society ያ ነገር ይከብዳል፣ ዋጋ ያስከፍለናል። ወይንም ደግሞ like maybe በተለያየ አይነት መልኩ ልንደርስበት የምንፈልገውን ነገር መብቴ ነው ብለን በ self confidence ብንወጣ ጭራሽ እንደውም ለእኛ society ስለማይሰራ እናበላሸዋለን። ስለዚህ አንዳንዴ ይሄ በራስ መተማመን የሚባለው ነገር motivated የሚያደርጉ ነገሮች በጣም በጥሞና መደመጥ አለባቸው። ለማን ላይ ነው የሚሰሩት? እኔ ይሄን ነገር really አዳምጬ በህይወቴ ላይ apply ባደርገው ምን አመጣለሁ ብለን ጥያቄ እንጠይቅ። ምክንያቱም ባህላችንን፣ society ያችንን፣ ቤተሰቦቻችንን፣ ያደግንበትን ስነ ምግባር፣ የሚፈለግብንን የሚጠበቅብንን ስነ ምግባር ይዘን ቀስ በቀስ እያለን የራሳችንን የሆነውን የ self confidence ወይንም ደግሞ በራስ መተማመንን build up እያደረግን፣ balance እያደረግን፣ አንድ ምግብ ላይ ጨው ሙጅር ካደረግንበት አይበላም አይደለ? ይደፋል። ወይንም ደግሞ የሆነ ስኳር ሙጅር ካደረግንበት አንድ ጣፋጭ ነገር ላይ ይደፋል አይደለ? ስለዚህ ትንሽ ትንሽ ጠብ እያደረግን ካልሆነ በስተቀር ለእኛ society self confidence አለኝ ብለን ሁሉ ነገር ላይ apply አናደርገውም። በተለያየ አይነት ቦታ ለምንኖር፣ በተለያየ አይነት በተለይ ከሌሎች ዜጎች ጋር በስራ ዓለም ላይ፣ በትምህርት ዓለም ላይ፣ መብትን በማስከበር በሆነ አይነት ነገር ላይ፣ በእንደዚህ አይነት ነገር ላይ apply ብናደርገው በጣም ጥሩ ነው። በጣም ያስፈልገናል፣ ተቀባይነትም አለው፣ appreciate ም ይደረጋል። በእኛ society ግን ከበድ ይላል፣ በጣም ከበድ ይላል። ይህንን ያህል ካልኩኝ ስለኛ ስለ ኢትዮጵያኖች በምን አይነት መልኩ በራስ መተማመንን በማመዛዘን ይህንን ያህል ካወቅነው በራስ መተማመን የሚባለው ነገር ደግሞ ያላቸው ሰዎች፣ ያንን ነገር build up ያደረጉ ሰዎች ምን አይነት ባህሪ ያላቸው የሚለውን እሱን እንመልከት። አሁን ምን አይነት በራሳቸው የሚተማመኑ ሰዎች ያንን ነገር በጣም ከብዙ በራስ መተማመን build up ለማድረግ ዋጋ ያስከፍላል። በጣም ብዙ ዋጋ ከፍለው በራስ መተማመናቸውን ጠንካራ የሆነ የራስ መተማመንን build up ያደረጉ ሰዎች ምን አይነት ባህሪ ያላቸው ብለን ስንል በመጀመሪያ ደረጃ አንደኛ ቦታውን የምሰጠው በራሳቸው የሚተማመኑ ሰዎች፣ በጣም ጠንካራ የሆኑ ሰዎች፣ በራስ መተማመን ጥንካሬ ያላቸው ሰዎች ትሁቶች ናቸው። በጣም humble ሰዎች ናቸው።
በጣም ከእናንተ በላይ የሚያውቁ ከሆነ አስረድተዋቸው አይጠግቡም። ትንሽ እንደው የሆነ ነገር አስፈልጎ ከሆነ ከመርዳት ወደኋላ አይሉም። በቃ በጣም ትሁቶች ናቸው። በራሳቸው የሚተማመኑ ሰዎች የከፈሉትን ዋጋ፣ ያለፉበትን life ኣቸውን፣ ያለፉበትን ውጣ ውረድም ስለሚያውቁት ይመስለኛል። እና ብዙ ጊዜ በተለይ በሰለጠኑት ሀገር በጣም ብዙ ዋጋ ከፍለው በራሳቸው ሁሉን ነገር ጥረው ግረው የሆነ ነገር ቦታ ላይ የደረሱ ሰዎች ትልቅ የራስ መተማመን አላቸው። እና እንደዚህ አይነት ሰዎች ስታያቸው ምን ያህል ትሁቶች እንደሆኑ፣ እንደማይሉ፣ እንዴት አድርገው በሀገር ብለን ብንል በሀገር ውስጥም ባሉ በጣም ዋጋ በከፈሉ፣ በራሳቸው በሚተማመኑ ብለን በምንላቸው ሰዎች እንኳን በእነሱም ብለን ብናይ በጣም ትህትና ደማቸው ውስጥ ያለ ነገር ነው። እና በራስ መተማመን እዩኝ አያስብልም፣ ወይንም ደግሞ attention መሰብሰብ አይደለም። በራስ መተማመን በጣም በጣም ውድ የሆነ፣ እኔ የእግዚአብሔር ጸጋ ብዬም ብጠራው ማጋነን አይሆንም ብዬ እላለሁኝ። በሁለተኛ ደረጃ በራሱ የሚተማመን ሰው መውደቅ ብርቁ አይደለም። በራሱ የሚተማመን ሰው ያንን በራሱ መተማመንን እስኪያዳብር ድረስ 30,000 ጊዜ ወድቋል። ግን አወዳደቁን በጣም ብዙ ስለወደቀ አወዳደቁን ያውቅበታል። እና አወዳደቁን ስለሚያውቅበት እንደማይታመም፣ እንደማይሰበር፣ አመድ እንደማይሆን ሆኖ ይወድቅና ጠረግ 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 አድርጎ ተመልሶ እንደገና ቦታውን በስነ ስርዓት በባህሪው በራሱ በመተማመን እንደገና መልሶ ቦታውን manage ያደርጋል እንጂ በራሳቸው የሚተማመኑ ሰዎች አልወደቁም ማለት አይደለም። በራሳቸው የሚተማመኑ ሰዎች መዓት ጊዜ ወድቀዋል። የሚወድቁ ሰዎች ጨዋታ ላይ የሚገቡ ሰዎች ናቸው። ዳር ቆመው የሚያዩ ሰዎች አይወድቁም። ይሄ fact ነው። ምክንያቱም ብዙ ጊዜ ልጆቻችንን የተለያዩ አይነት መጫወቻ ቦታዎች ወይንም ደግሞ ስፖርት የሚሰራበት ስፖርት አሰልጣኞች የተለያየ basket ም ሊሆን ይችላል፣ rugby ም ሊሆን ይችላል፣ ዋናም ሊሆን ይችላል። የተለያየ አይነት ነገር መጀመሪያ እንዳይጎዱ አወዳደቁን ነው የሚያስተምሯቸው። ድንገት ስትወድቁ እንደዚህ ሆናችሁ ውደቁ፣ ጭንቅላታችሁን እንዳትመቱ ተጠንቀቁ፣ spinal cord ኣችሁን እንዳትመቱ ተጠንቀቁ። መጀመሪያ የሚያሰለጥኗቸው የስፖርት አሰልጣኞቻቸው፣ coach ኦቻቸው መጀመሪያ አወዳደቅ ነው የሚያስተምሯቸው። አወዳደቅ አንድ ልጅ ከተማረ በኋላ ነው ወደ ስፖርት ስልጥንና የሚገባው። አወዳደቁን ያልተማረ፣ በደንብ ያልጠነቀቀ ልጅ ቀጥታ ወደ ስፖርት ለነሱ የሚጠየቁበት አለ በሰለጠኑት ሀገር ስታሰቡት። እና መጀመሪያ የሚያስተምሯቸው ይሄንን ነው። እና ወደ ራስ መተማመን ወዳላቸው ሰዎች ስንገባ በመጀመሪያ ደረጃ እነሱ በጣም ብዙ practice ያደረጉት መውደቅን ነው። እና ሲወድቁ ሲነሱ፣ ሲወድቁ ሲነሱ፣ ሲወድቁ ሲነሱ እና ያ ነው ኃይላቸው። እንደውም በጣም ብዙ በወደቁ ቁጥር እንደውም በቃ በጣም ወደ success ኣቸው እየቀረቡ ነው ብለው ነው የሚያምኑት በራሳቸው የሚተማመኑ ሰዎች። እኛ ይህንን ባህሪ ምን ያህል practice በራሳችን ላይ፣ በ life ኣችን ላይ ይህንን ነገር አድርገነዋል? ጥያቄ ምልክት። በሁለተኛ ደረጃ ወደ ሶስተኛው point ስንመለስ በራሳቸው የሚተማመኑ ሰዎች ንፋስ ወደ ነፈሰበት እንደ ባንዲራ direction አይቀይሩም። ንፋሱ ከዚህ ከመጣ እንደ ባንዲራ ወደዚህ አይውለበለቡም። ንፋሱ ከዛ ከመጣ ወደዚህ አይውለበለቡም። ማንነታቸውን ጠንቅቀው ያውቃሉ። የከፈሉትን ዋጋ ጠንቅቀው ያውቃሉ። የደረሱበትን position ጠንቅቀው ያውቃሉ። ያንን position manage ለማድረግ በራሳቸው በእግራቸው በተጠንቀቅ መቆም እንዳለባቸው፣ በራሳቸው አይምሮ መወሰን እንዳለባቸው በደንብ አድርገው ያውቃሉ። እና በራሳቸው የሚተማመኑ ሰዎች ሰው ለነሱ decide አያደርግላቸውም። ራሳቸውን በጥንቃቄ የሚወስኑትን በማገናዘብና በመጠንቀቅ በብዙ ኃላፊነት ውሳኔያቸውን ራሳቸው በራሳቸው አይምሮ ነው የሚወስኑት። ውሳኔያቸውን በራሳቸው ተማምነው በወሰኑት ውሳኔ ላይ የሚመጣውን ጥሩም ሆነ መጥፎም ሆነ ኃላፊነቱን ጠንቅቀው ራሳቸው ይወስዳሉ። ለዛ ነው እስከሚወስኑ ድረስ በራሳቸው የሚተማመኑ ሰዎች ትንሽ በተለያየ አይነት direction ማየት ይፈልጋሉ። በተለያየ አይነት angle ነው ሁሉን ነገር ከመወሰናቸው በፊት የሚያዩት።
ካሳለፉት፣ ሊሆን ሊመጣ ብለው ከ imagine ከሚያደርጉት፣ ካለው ከ circumstance ኡ፣ ከሁኔታው፣ ከብዙ ነገር ጋር opinion ሊጠይቁ ይችላሉ። የተለያየ አይነት research ሊያደርጉ ይችላሉ። ያ ማለት በራሳቸው ስለተጠራጠሩ አይደለም። ያ ማለት ያለውን ጉዳት፣ እነሱ ያላዩትን የተለየ ጉዳት ካለ በምን አይነት angle ያ ነገር ሊመጣብን ይችላል ብሎ ከመጠንቀቅ የተነሳ ነው እንደዛ ብዙ አይነት ሀሳብ search የሚያደርጉት እንጂ በራሳቸው ባለመተማመን አይደለም። እና አንዴ አመዛዝነው አውጥተው አውርደው በወሰኑት ነገር ላይ በዛ በዓላማቸው ላይ በዓላማቸው ጽኑ ናቸው። ውልም ዝልም አይሉም። ይሄ በጣም የሚደነቅላቸው ባህሪ ነው። በአራተኛ ደረጃ ብለን ካልን ደግሞ ታታሪዎች ናቸው። በራሳቸው የሚተማመኑ ሰዎች በጣም ታታሪዎች ናቸው። ምክንያቱም በራስ መተማመን ከሚባሉት ባህሪዎች ውስጥ ትልቁን ቦታ የሚይዘው ታታሪነትን ነው። ታታሪነት ነው። ሰነፈኛ አያውቁም፣ አሰነፍኩ አያውቁም፣ ደከመኝ አያውቁም፣ ሰለቸኝ አያውቁም፣ ተወቀስኩ አያውቁም፣ ተሰደብኩ አያውቁም፣ ተጠላሁ አያውቁም፣ ተራኩኝ፣ avoid አደረጉኝ አያውቁም። እነሱ በራሳቸው በራስ መተማመን ሰው እስካልጎዳን ድረስ ብለው ነው በራሳቸው ተማምነው የሚሄዱት እና ይሄ ትልቅ ጥንካሬያቸው ነው። እና በራስ መተማመን ብለን ስንል ከበስተጀርባው በጣም ጠንካራ ባህሪ አለ እና ይሄ ጠንካራ ባህሪ ነው በስመ አብ self confidence ዋ የሚባለው። Self confidence ያላት ሴት፣ self confidence ያለው ወንድ ካነጋገሩ፣ ከግርማ ሞገሱ፣ ካጨዋወቱ፣ ከወሬው ማንነቱን ጥንቅቅ አድርጎ ስለሚያውቅ ያንን ነገር በልታይ ልታይ አይነት መልኩ ሳይሆን በጣም humble በሆነ አይነት መልኩ ያንን ነገር በኑሯቸው ላይ ሁል ጊዜ የሚኖሩት ባህሪያቸው ነው። አንዳንድ ሰዎች አሉ መድረኩን ብቻ ለመያዝ እንትን የሚሉ፣ ምንድን ነው ስሙ፣ በራሳቸው እንደሚተማመኑ፣ በራሳቸው እነሱ እንደዚህ እንደሚያደርጉ፣ እነሱ ይህንን እንደዛ አደረጉ፣ እነሱ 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 እንዲባልላቸው የሚፈልጉ ሰዎች አሉ። ግን መጨረሻ ላይ ግን okay ይሄንን manage አድርጉ ብላችሁ እንትኑን ብትሰጧቸው፣ ኃላፊነቱን ብትሰጧቸው ያንን ኃላፊነት ምን ያህል ይወጡታል? ምን ያህል ጥንካሬ አላቸው? ምን ያህል ጀርባቸው ጠንክሯል? ጀርባ እኮ የሚጠነክረው ማአት ጊዜ ሲወደቅ ነው። ዝም ብሎ እኮ አይጠነክርም። ስለዚህ ምን ያህል ጥንካሬ ያላቸው ያንን ነገር manage የሚያደርጉበት፣ ይህንን በጣም ልናደንቅላቸው ይገባል። ልንማረውም ይገባል ለራሳችን ለ daily life ኣችን። በመጨረሻ ደግሞ ሳልጠቅሰው የማላልፈው፣ መዓት በራስ የሚተማመኑ ሰዎች ብዙ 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 ሊባልላቸው ይችላል። ግን በራሳቸው የሚተማመኑ ሰዎች በጣም ለኛ፣ በተለይ ለኛ ለኢትዮጵያኖች እንድናውቀው፣ ጠንቅቀን እንድናውቀው የሚያስፈልጉንን፣ ይጠቅሙናል ብዬ የምላቸውን ነው ጠቀስ ጠቀስ እያደረግኩኝ ያለሁት። ከዛ ውስጥ በመጨረሻ ሳልጠቅሰው የማላልፈው positive mind ኦች ናቸው። ያ ማለት negative mind ሰዎችን avoid ያደርጋሉ ማለት አይደለም። በጭራሽ አያደርጉም። በጭራሽ አያደርጉም። ዋጋ ይከፍሉላቸዋል። ለ negative minded ሰዎች ዋጋ ይከፍሉላቸዋል። በህይወታችን ስንት ጊዜ negative minded ሰዎች በህይወታችን አጋጥመውናል። አይ አንቺ ይህንን ማድረግ አትችይም፣ ኧረ አርፈሽ ተቀመጭ በእናትሽ፣ ምን ነው እንዴ ከየት የመጣ ነው? ኧረ በእናትሽ አርፈሽ ተቀመጭ። ኮርኳሚ society ነው የኛ society። አታድርጊ፣ አርፈሽ ቁጭ በይ፣ ሰላም የተቀመጥሽውን ምን ነው ነገር ፍለጋ ነው እንዴ ምናምን ብሎ እንትን የሚል ነው። እና ያ ነው negative mind የሚባለው አይደለ እንዴ? ሰው እኮ ግዴታ እኮ ክፉ ስላደረገን ግዴታ የሆነ ነገር negative mind ለመባል ሌላ ነገር ማለት የለበትም። ወቀሳም ሊሆን ይችላል። Demoralized የሚያደርጉ ነገሮችም ሊሆኑ ይችላል። የተለያዩ ነገሮችም ሊሆኑ ይችላሉ። እና በጣም ብዙ ጊዜ በራሳቸው የሚተማመኑ ሰዎች በጣም positive mind ኦች ናቸው። ሰዎች እንዴት ነው ከሰዎች ላይ negative ነገሩን ማየት አይፈልጉም። አይ ስላልገባት ነው፣ አይ ስላልተረዳች ነው፣ በቃ አንድ ቀን እንግዲህ ሲገባት ጊዜ ልስጣት እንግዲህ እያየች በተግባር አሳያታለሁ እንደዛ እንዳልሆነ ብለው የሚያስቡ ሰዎች ናቸው። ምክንያቱም በጣም በራሳቸው ይተማመናሉ። በመልካምነታቸው ወይንም ደግሞ ባደረጉት ድርጊት በጣም ስለሚተማመኑ ጊዜ ከመስጠት አንጻር ጊዜ ሊሰጡ ይችላሉ። ግን እዛ ቁጭ ብለው በራሳቸው ስለሚተማመኑ እንዲህ ልትል ፈልጋ ነው እንዴ፣ እንደዛ ልትል ፈልጋ ነው እንዴ፣ እንደዚህ ልትሆን ነው ምናምን ብለው የሚያስቡበት ጊዜ ሰዓት የላቸውም። ለራሳቸው በራሳቸው ለሚተማመኑ ሰዎች ሰዓት በጣም important ነገር ነው ለነሱ። ሰዓታቸውን በጣም ይጠቀሙበታል። እያንዳንዱ ነገር ለነሱ ጠቀሜታ አለው። በራሳቸው የሚተማመኑ ሰዎች ዝቅ ብለው እንደዛ negative የሆኑ ነገሮች ላይ ራሳቸውን እንትን ማለት አይፈልጉም። እንዴት ብዬ ማውረድ አይፈልጉም። ከዛ ካሉበት level ውርድ ብለው እንትን ማለቱን አይፈልጉትም። ለዛ ነው ብዙ ጊዜ በራሳቸው የሚተማመኑ ሰዎች successful የሚሆኑት። ምክንያቱም አንዳንዴ ሳስበው ባደግንበትም ብለን ብናስበው እግዚአብሔር ራሱ ያንን ነገር ከኛ ይፈልገዋል። Positive minded እንድንሆን። Negative minded የሆኑ ሰዎች በህይወታችን ላይ classmate ኦች ሊሆኑ ይችላሉ፣ የስራ ባልደረቦች ሊሆኑ ይችላሉ፣ ወንድሞች ሊሆኑ ይችላሉ፣ ቤተሰቦች ሊሆኑ ይችላሉ፣ ባሎች ሊሆኑ ይችላሉ፣ ልጆች ሊሆኑ ይችላሉ። የተለያዩ አይነት ስንቱን negative minded ሆነብኝ ብለን ስንቱን ከ life ኣችን ላይ avoid እናደርገዋለን። የምንኖርበት ዓለም ራሱ negative minded አይደለ እንዴ? ዓለሙ ራሱ፣ የምንኖርበት ራሱ society ው ራሱ በጣም ከባድ negative minded አይደለ እንዴ? ስንቶች በተለይ በሰለጠኑት ሀገር የምንኖር ሰዎች ስንቶች እናያለን በእንደዚህ አይነት situation ውስጥ ተገኝተው depression ላይ ወድቀው ከሰው ጋር የማይገናኙ፣ ከሰው ጋር ተራርቀው ቤት ዘግተው ራሳቸውን depressed በሆነ አይነት ሁኔታ የሚኖሩ ስንት ሰዎች በአቅራቢያዎቻችን ብዙ ሰምተናል። በተለይ በአንዳንድ ሀገሮች በጣም ይሄ ነገር በጣም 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 happen ያደርጋል። ምክንያቱም ያ ሰውን tolerate አለማድረግ፣ ሰውን ቶሎ የመቀየም ነገር፣ ሰውን ቶሎ avoid የማድረግ ነገር ዛሬ ከዚህኛው፣ ነገ ከዛኛው፣ ነገ ወዲያ ከዛኛው ነገር ከማን ጋር ይኖራል? ከማን ጋር እንዴት ተደርጎ? ስለዚህ avoid አይደለም ማድረግ ያለብን። ቤተሰቦቻችን ሲያደርጉት እንደነበሩት tolerate ማድረግ፣ መቻቻል፣ መደጋገፍ፣ አይ ይሁን እንግዲህ በቃ እንግዲህ መስሏት ይሆናል ሌላ ምን ይደረጋል ምናምን ነገር ብለው በማግስቱ ቁጭ ብለው ቡና ሲጠጡ ነው የምታገኛቸው። ወይንም ደግሞ ቤተክርስቲያን ሄደው ሲያስቀድሱ ወይንም ወደ ጸሎት ቤት ሲሄዱ ነው የምታያቸው ቤተሰቦቻችን የነበሩት። ዛሬ እኛ ስልጣኔ መጣና ትንሽ ይህንን ነገር ignore አደረግነው። ይሄ በጣም ትልቅ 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 ቤተሰቦቻችን ካስተላለፉልን ትልቁ ቅድም ስለው የነበረው መቻቻል፣ አብሮ መኖር፣ ተቻችሎ መኖር የሚባለውን ነገር ትንሽ ከስልጣኔ የተነሳ ትንሽ sensitive እየሆንን የመጣንበት subject ነው። ይሄንን ነገር በራሳቸው የሚተማመኑ ሰዎች ብዙ ጊዜ ለእንደዚህ አይነት ነገር ጊዜያቸውን አያጠፉም ሲጀመር እና በእንደዚህ አይነት ነገር ጊዜያቸውን አይሰርቁም ልል እፈልጋለሁ። በሚቀጥለው ማየት የምፈልገው እና አብረን እንድናያቸው የምፈልጋቸው point ኦች እንዴት አድርገን እኛ ኢትዮጵያኖች በራሳችን ላይ፣ በ life ኣችን ላይ፣ በኑሯችን ላይ፣ በተለያዩ በሚያጋጥሙን ሲቹዌሽኖች ላይ በራስ መተማመንን እንዴት አድርገን ልናዳብር እንችላለን የሚለውን point ነው አሁን አብረን ደግሞ በስተመጨረሻ እንድናይ የፈለግኩት ማለት ነው። ትዳር አለማችሁ ላይ ስንት ጊዜ በሚያውቃችሁ በትዳር ባለቤታችሁ ላይ self confidence ይጨምራል ብላችሁ በትዳር ባለቤታችሁ ላይ አትጀምሩ። በእናትና በአባታችሁ፣ በቤተሰቦቻችሁ፣ በወንድሞቻችሁ ላይ አትጀምሩ። ምክንያቱም ሁል ጊዜ የሚያውቋችሁን all of a sudden ዛሬ confidence ይጨምሯልና ከዛሬ ጀምሮ መብቴን አስከብራለሁ፣ ዛሬ የምፈልገውን ካሁን በኋላ እናገራለሁ፣ ካሁን በኋላ እንደዚህ እላለሁ፣ ካሁን በኋላ ጠይቃለሁ፣ ካሁን በኋላ እምቢ ማለት እጀምራለሁ ምናምን ብላችሁ የምትሉ ከሆነ relationship ኣችሁን እንትን ላይ ትከታላችሁ፣ የሆነ risk ላይ ትከታላችሁ። ስለዚህ በስራ ባልደረቦቻችሁ ላይ አትጀምሩ። ስንት ዓመት ሙሉ በሚያውቋችሁ በእንደዚህ አይነት መልኩ ታውቃችሁ እየሰራችሁ ባላችሁበት ቦታ ላይ all of a sudden በአንድ ጊዜ ግልብጥብጥ ተብሎ የሚደረግ practice የሚደረግ ነገር አይደለም። ቀስ ቀስ እየተባለ በትንሽ በትንሹ እየጨመረ እየጨመረ የሚመጣ ነገር ቢሆን አንደኛ አይገንም ለውጣችን፣ ቀስ እያለ ነው ውስጥ የሚገባው እንደ መልካም ነገር ማለት ነው። ምክንያቱም መልካም ነገር ቀስ እያለ ነው የሚያብበው።
በፍጥነት የሚደረግ ነገር አይደለም። እንዴት ነው፣ አድርጉ ስለተባለን ደግሞ የምናደርገው ነገር አይደለም። ከልባችን ተሰምቶን በትክክል ይሆናል ወይ አይሆንም ወይ ነው ወይ አይደለም ወይ ብለን አመዛዝነን የምናደርጋቸው ነገር ነው። አለበለዚያ በጓደኞቻችን ብድግ ብለን ተነስተን ዛሬ ቆይ self confidence ይጨምሯል፣ ካሁን በኋላ እንደፈለግኩ ነው እንደዚህ ምናም ምናም ብለን ባንዳ ትክክል ባልሆነ አይነት መልኩ apply ካደረግነው፣ ምን ነው ዛሬ ምን ተገኘ፣ ምን ተፈጠረ? ኧረ በእናትሽ ለማያውቅሽ ታጠኚ እንዴ! ኧረ ተረጋጊ በእናትሽ እንዴ! ምን ይፈጠራልሽ፣ ምን ይምጣልሽ ነው የምትባዩ። ስለዚህ አንደኛ ከቤተሰብ አጥር ወጣ፣ ከትዳር አጥር ወጣ፣ ከጓደኞች አጥር፣ ከቅርብ ወዳጆቻችን አጥር ወጣ ያለ ቦታ ላይ ቀስ ቀስ እያለን እንማረው የ self confidence ን። ምክንያቱም የሌለብንን ባህሪ አምጥተን በኋላ ደግሞ ስንት ዓመት ሙሉ የሰራነውን የለፋንበትን ነገር እንዳናበላሽ። በሁለተኛ ደረጃ ደግሞ እንትን ነው፣ ፍራቻ። ፍራቻ እና self confidence አይዋደዱም። በጣም የማይዋደዱ ነገሮች ናቸው። ፍራቻ ካለብን ያልተጠራጠርንበት፣ ያልተዘጋጀንበት፣ በደንብ እንትን ያላልነው፣ የ practice ያላደረግነው ነገሮች በ life ኣችን አሉ። ለጥናት አሁን ፈተና ሆኖ ፈተና ላይ በደንብ ገብቶን በደንብ አጥንተን ካልተቀመጥን ፍራቻችን ይጨምራል አይደለ እንዴ? የሆነ ትልልቅ ስብሰባ ላይ አንድን company ብዙ ሕዝብ መሀል ቆመን represent የምናደርግ ከሆነ እንዲህ ብለው ቢጠይቁ፣ እንደዛ ብለው ቢጠይቁ ምናምን ብለን ልንተረማመስ እንችላለን። እና ፍራቻና self confidence አይዋደዱም። ስለዚህ ፍራቻ ችግር ካለብን ፍራቻችንን ማሸነፍ በጣም ግዴታ ይለናል እና ፍራቻችን ላይ መስራት አለብን። በቃ በጣም ብዙ መስራት ያለብን ነገር አለ ማለት ነው። ፍራቻ እንዴት ነው? አሁን ለምሳሌ ሰውነታችን ሲታመም ትኩሳታችን ይጨምራል። ትኩሳት በሽታ አይደለም፣ ግን ትኩሳት ሲጨምር ምንድን ነው ለሰውነታችን እየነገረን ያለው? ሰውነትሽ ጤነኛ አይደለም፣ የሆነ ነገር fight እያደረገ ነው። It's just a sign ነው። ስለዚህ ፍራቻ ማለት ደግሞ በውስጣችን ካለ self confidence ኣችን ዝቅተኛ ቦታ ላይ ነው ያለው ማለት ነው። ስለዚህ በጣም ብዙ መስራት ያለብን ነገሮች፣ የሚጠበቁብን ነገሮች አሉ ማለት ነው። ልንጠላው አይገባም፣ ግን ልንሰራበት ይገባል። ይህንን በሁለተኛ ደረጃ ጠቁማለሁ። በሶስተኛ ደረጃ በጣም የምጠቁመው ነገር ምንድን ነው? ስንወድቅ እንዴት ነው የምንነሳው? እንደነገርኳችሁ self confidence build up ያደረገ ሰው 30 ጊዜ ይወድቃል። 30,000 ጊዜ ይወድቃል። 30,000 ጊዜ ወድቆ የሚነሳበት እያንዳንዱ የራሱ የሆነ የመነሻ ባህሪ አለ። አንዳንድ ሰው ጸሎት ሊሆን ይችላል። ጸሎት ጸልዮ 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 በአምላኩ ፊት ከዛ በኋላ እንደ አዲስ በቃ regenerate አድርጎ ከዛ በኋላ ቦታውን ምንም ነገር በቃ happen እንዳላደረገ በእግዚአብሔር ጸጋ እዛ ቦታ ላይ እንደገና ተመልሶ ቁጭ ይላል። አንዳንድ ሰው ደግሞ ጓደኛው ጋር ሊሆን ይችላል፣ ወዳጁ ጋር ሊሆን ይችላል። የቅርብ ወዳጁ ጋር ሄዶ አልቅሶ አውርቶ ለፍልፎ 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 ይወጣለትና ከዛ በኋላ እፎይ ብሎ እንደገና ተመልሶ ቦታው ላይ ምንም ነገር happen እንዳላደረገ መልሶ ቁጭ ይላል። አንዳንድ ሰው ደግሞ አለ ስፖርት 4 ሰዓት 5 ሰዓት ረግጦ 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 ላብ በላብ ሆኖ ነጭ ላብ አልቦት እንደገና ተመልሶ ምንም ነገር happen እንዳላደረገ regenerate አድርጎ ያንን toxic የሆነውን ነገር አውጥቶ ጥሎ እንደገና regenerate አድርጎ እንደገና ተመልሶ ከወደቀበት ተነስቶ የሚቀመጥ ሰው አለ። ያንቺ የትኛው ነው? ያንተ የትኛው ነው? ሁላችንም የራሳችን regenerate የምናደርግበት የራሳችን የሆነ ድብቅ ሚስጥር አለን። የራስህን ፈልግ፣ የራስሽን ያዥ። ምክንያቱም self confidence ን practice በምታደርጊበት ጊዜ ያ ስትወድቂ የምትነሽበት ነው። ስለዚህ ሁል ጊዜ በተጠንቀቅ ይዘሽው ነው መዞር ያለብሽ self confidence ሽን build up በምታደርጊበት ጊዜ ማለት ነው። በአራተኛ ደግሞ እንትን ነው፣ ምንድን ነው practice ማድረግ። ምንድን ነው ችግራችን? ችግራችን ላይ በጣም ትኩረት አድርገን እዛ ችግራችን ላይ practice ማድረግ አለብን። እንደተባባልነው የፍራቻ ከሆነ practice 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 ማድረግ አለብን። በቃ ሁል ጊዜ ልንሰራበት፣ ልንለማመድበት፣ ሁል ጊዜ ከብዙ መለማመድ የሚመጣ ነገር ነው። ከብዙ መለማመድ እንዴት ነው አንድ ድንጋይ ሌላ ትንሽዬ ድንጋይ እየተባለ አንድ በአንዱ ላይ፣ አንድ በአንዱ ላይ እየተገነባ የሚመጣ ነገር ነው። ስለዚህ practice ማድረጉ፣ constantly practice ማድረጉ፣ ሳናቋርጥ ተግተን በህይወታችን ላይ መለማመዱ። በንግግር ችግር አለብን። ንግግር ልክ ልጆቻችን interrogation ሲኖራቸው እንዴት ነው ፕሮፌሰሮቻቸው የሚሏቸው? መስታወት ጋር ቆመህ ልክ ለእኔ እንደምታወራልኝ ሆነህ አውራ እና ድምፅህን body action ህን check አድርገው ምናምን ብለው ልጆቻችንን እንደሚያሰለጥኑልን እኛም ራሳችንን ከሰው ፊት ለመነጋገር የምናፍር ከሆነ፣ የምንሸማቀቅ ከሆነ፣ እንትን የምንል ከሆነ ያንን practice ማድረግ አለብን። ወይንም ደግሞ በጣም የታወቁ ስፖርተኞች ለመሆን የምንፈልግ ከሆነ ደግሞ ተግተን practice ማድረግ አለብን። በህይወታችን ላይ በጣም ብዙ practice እያደረግን ስንመጣ ትንሽ ትንሽ ለውጧን ማየት እንጀምራለን። ያቺ ትንሽ ትንሽ የምናያት ለውጧ ደግሞ self confidence ኣችንን እየጨመረልን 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 ይሄዳል ማለት ነው። ስለዚህ practice, practice, practice፣ consistence, consistence, consistence። በጣም በጣም ይሄ self confidence ያላቸው ሰዎች ተግተው የሚሰሩበት ነገር ነው ማለት ነው። በአምስተኛ ደረጃ ምንድን ነው ያልነው? ከተከበብሽበት አጥር ውጪ አንደኛ ነው ያልነው። በሁለተኛ ደረጃ ደግሞ ፍራቻ ነው ያልነው። በሶስተኛ ደረጃ ስትወድቂ የምትነሽበት ነው ያልነው። በአራተኛ ደረጃ ደግሞ consistence practice ነው ያልነው። በአራተኛ ደረጃ ነው። በአምስተኛ ደረጃ ደግሞ የምንለው ምንድነው? Focus ነው። Focus አድርጉ። ምንድን ነው አላማችሁ? እሺ፣ self confidence ጨመረ። ከዛስ ምንድን ነው መሆን የምትፈልጊው? አላማሽ ምንድን ነው? የት ጋ ነው ግብሽ? የት ጋ ነው መድረስ የምትፈልጊው? ስለዚህ አላማችን ላይ ሁልጊዜ focus ማድረግ አለብን። ምክንያቱም መንገድ ስንጀምር እንደ ሁል ጊዜ እንደ ማንኛውም አይነት ነገር በመንገዱ ላይ ስንሄድ ወይ ያለው obstacle ሊሆን ይችላል፣ ወይ የአማካሪ ብዛት ሊሆን ይችላል፣ ወይ የተለያየ ነገር ሊሆን ይችላል። መንገድ የሚያስቀይሱን ብዙ ነገሮች ሊኖሩ ይችላሉ። ግን አንዴ ሁል ጊዜ አላማችንን መድረስ የተነሳንበትንና መድረስ የምንፈልግበትን ካወቅን ከዛ ሁል ጊዜ focus አድርገን ወደዛ ነው ሁል ጊዜ የምንጥረው የምንግረው ማለት ነው። ስለዚህ ሁል ጊዜ focus አድርጉ ማለት ነው። በመጨረሻ ደረጃ በጣም ለእኛ ለኢትዮጵያኖች ትንሽ ከበድ ያለ ነገሮች ናቸው። ለእኛ ለኢትዮጵያኖች ትንሽ ዋጋ የሚያስከፍሉ ነገሮች ናቸው። ብዙ ጊዜ እኛ ኢትዮጵያኖች መቀመጥ የምንፈልግበት ቦታ ላይ አይደለም የምንቀመጠው፣ ሰዎች የሚያስቀምጡን ቦታ ላይ ነው የምንቀመጠው። በተለያየ አይነት ነገር ማን ነው የተቀመጥሽበት መቀመጫ የመረጠልሽ? ራስሽ ነሽ? ኑሮ ነው? የተለያዩ አይነት circumstance ኦች ናቸው ያንን ቦታ የመረጡልሽ። ያንን የተመረጠልሽን ቦታ ወደሸዋል፣ ተመችቶሻል፣ ያንን ነው የምትፈልጊው። Okay፣ ያንን የምትፈልጊ ከሆነ then okay፣ በሚስማማሽ አይነት መልኩ ሁል ጊዜ ኮትኩቺው፣ አዳብሪው። ሁል ጊዜ የሚያበብ ነገር ስለሆነ አሳብቢው፣ ሁል ጊዜ ያማረ እንዲሆን። አንዳንዴ እንደ example አድርጌ ብሰጣችሁ ያው ሁላችንም እንዲገባን ልል የፈለግኩት ነገር ትንሽ ከበድ ስለሚል፣ በተለያየ ሀገር ስንመጣ ወረቀት ሳይኖረን፣ ወረቀት ስለሌለን ትምህርታችን እየተማርን ጽዳት አጽድተን ሊሆን ይችላል፣ ሽንት ቤት ጠርገን ሊሆን ይችላል፣ እቃ አጥበን ሊሆን ይችላል። ከለመድንበት፣ ከቤተሰቦቻችን ካሳደጉን ከተለያዩ አይነት ነገሮች ወረድ ብለን በቃ ያ ጊዜ እስኪያልፍ ድረስ ያንን ነገር በዛ ውስጥ ማለፍ የነበረብን ጊዜያቶች ሊኖሩ ይችላሉ። ያ ግን መተላለፊያችን ነው። ያ እንዴት ነው? እንደ ኮሪደር ነው። ያ ኮሪደር፣ በዛ ኮሪደር ውስጥ ማለፍ ነበረብን በህይወታችን ላይ እስከሚስተካከልልን። Once document ኣችን ከተስተካከለልን በኋላ ሁል ጊዜ ብዙዎቻችን ወዲያው ነገሮችን ነው ግልብጥብጥ አድርገን የምንቀይራቸው እንጂ ኦ ይሄ ነው ስታንዳርዴ፣ ይሄ ነው level ኤ ብለን በዛው ተመቻችተን ብዙ ጊዜ አንቀርም። ብዙ ጊዜ ቶሎ ወደ ለውጥ ነው እንትን የምንለው፣ አላማችንን የምናውቅ ሰዎች አይደለም። እና የምትቀመጭበትን ቦታ መርጠሽው ነው ወይንስ ተመርጦልሽ ነው ብዬ ስል፣ አንዳንድ ሲቹዌሽኖች ቦታችን እንዳልሆነ እያወቅን ለብዙ ነገር ስንል የምንቀመጥባቸው ቦታዎች አሉ። ግን በዛ ቦታ ላይ ስንቀመጥ አርዴ እንደዚህ ከምቀመጥ የራሱ ጉዳይ፣ ኧረ ጥንቅር፣ እኛ document ስንጠብቅ ኧረ በእናትሽ ለዚህ ለብጣሽ ወረቀታቸው የራሳቸው ጉዳይ ምናምን ነገር ብለው እንትን ብለው የተለያየ አይነት ምርጫ መርጠው የሄዱ ጓደኞቼ እኔ አውቃለሁኝ። እና ተሳሳቱ አልተሳሳቱም፣ ይሄ ሌላ ጉዳይ ነው። ምክንያቱም እያንዳንዱ ሰው by the end የራሱን የሆነ እግዚአብሔር ያለመለትን ነው ኑሮ የሚኖረው። ምክንያቱም አንዳንዴ እንዳሰብነው ነገሮች አይሄዱም። ግን እኔ ልል የፈለግኩት አንዳንዴ ዋጋ የሚያስከፍሉ መቀመጫዎች አሉ። መሬት ላይ ሊሆን ይችላል፣ ዱካ ላይ ሊሆን ይችላል፣ ወንበር ላይ ሊሆን ይችላል፣ ሶፋ ላይ ሊሆን ይችላል፣ ዙፋን ላይ ሊሆን ይችላል። ያንቺ ቦታሽን ታውቂዋለሽ። ግን in the meantime ዱካ ላይ መቀመጥ ካለብሽ it's okay፣ አልቀመጥም አትበይ፣ ተቀመጪ። ምክንያቱም እዛ ጋር የተቀመጥሽበትንና የምትከፍይበትን ዋጋ meaning ኡን ስለምታውቂው ብልህ ሰው ስትሆኚ እዛች ዱካ ላይ ትቀመጫለሽ። ምክንያቱም ብዙ ጊዜ ሰማለሁኝ፣ ቦታ አይደለም አልፈልግም በይ፣ ታይ፣ ትተሽ ሂጂ ምናምን ምናምን የሚባል። እና ብዙ ጊዜ የተለፋበት ነገር ላይ በቀላል ዝም ብሎ ተትቶ የሚካሄድ ነገር አይደለም። የተለፋበት ነገር ላይ በቀላል ዝም ብሎ እንዴ ይሄ level አይደለም፣ ይሄ ቦታ አይደለም፣ እኔ ይሄ አይገባኝም ብለን self confidence ኤ high ስለሆነ እዚህ ቦታ ላይ መቀመጥ አልችልም ብለን የምንላቸው ነገሮች ትንሽ attention ጥንቃቄ ብናደርግበት እላለሁኝ። ምክንያቱም self confidence build up በሚደረግበት ጊዜ አንዳንዴ እሱ በጣም በራሳችን እየተማመንን፣ ማንነታችንን እያወቅን፣ ያለንን capacity እያወቅን አንዳንድ circumstance ኦች በዛ ቦታ ላይ እንድንቀመጥ የሚያስገድዱን ነገሮች አሉ። ስለዚህ ቁጭ በይ፣ መቀመጥ ካለብሽ ቁጭ በይ። ያ ማለት እዛ ቦታ ላይ እዛ ዱካ ላይ ተቀመጥሽ ብሎ ከፍም ዝቅም የሚያደርግሽ አንቺ ማንነትሽ self confidence ሽን ስለምታውቂ ያንን ዋጋ ክፈይ። ከዛ ውጤቱ ሲታይ ነው ከዛ ያንቺ self confidence ሽ ልቆ ከሌሎቹ በላይ የሚገኘው ማለት ነው። እና ይህንን ነገር በጣም እላለው ለእኛ ለኢትዮጵያኖች በጣም ደግሞ እውነት ለመናገር የተለያዩ በ Europe አሁን ለምሳሌ ጣሊያኖች ከጣሊያን ተነስተው አሜሪካን ሀገር ሲሄዱ ሽንት ቤት ጠርገዋል፣ ምንድነው ሳህን አጥበዋል። የሀብታም ልጆች ወይንም ደግሞ የደሃ ልጆች ስለሆኑ አይደለም፣ ግን ትምህርት መክፈላቸው የትምህርት ቤታቸው መክፈል ስላለባቸው፣ በተለይ እንደውም ትንሽ facility ው ለእኛ ለአፍሪካኖች ትንሽ እንደውም ያግዛል እንጂ ኢሮፖች እኮ ተሰደው ወደ አሜሪካን ወይንም ደግሞ ተሰደው እንግሊዞች ጭምር ወደ አሜሪካን ሲሄዱ ከዜሮ ነው የሚጀምሩት። ራሳቸውን በኩራት ነው የሚያወሩት፣ በጣም በኩራት ነው የሚያወሩት። እና እንደውም ያንን ጊዜ ያሳለፍኩት ጊዜ ለአሁኑ ጊዜ ጥንካሬ እንደሆን ረዳኝ የሚሉት ነገር አለ። እና self confidence build up የሚደረገው ሁል ጊዜ በተመቻቸና በተደላደለ አይነት situation ውስጥ ብቻ አይደለም። ይሄንን ነገር ነው እንድታሰምሩልኝ የምፈልገው ብዬ እላለሁኝ። ይጠቅማችኋል ብዬ እላለሁኝ። ስለተከታተላችሁኝ ዛሬ አርዝሜባችኋለሁ፣ ግን ትንሽ ጠንከር ሰብሰብ ያለ ሀሳብ ነው ብዬ ስለገመትኩኝ ጊዜን በደንብ ጨምሬበት ነው የተነጋገርነው። ከወደዳችሁት like ማድረግ እንዳትረሱ። ቻናሌን በዚህ አጋጣሚ subscribe ላላደረጋችሁ subscribe ማድረግ እንዳትረሱ። በተለያዩ ደግሞ ጠቃሚ በሆኑ Elsa's Fusion Lifestyle ላይ እስከምንገናኝ ስለተከታተላችሁኝ ከልብ እያመሰገንኩኝ bye bye እያልኩ ሰናበታችኋለሁ።